الحمد لله رب العالمين، وأصلي وأسلم على سيد الأولين وسيدنا محمد وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أحييكم بتحية لازمة تنفي حروف الجازمة، وهي سلام الله عليكم ورحمته وبركاته። ውድ የተከበራችሁ የዳሩል ኩብራ የቁርአን ማዕከል አባላት ወንድምና እህቶች፣ ረመዳን እንዴት አለፈ? እንዴት ነበር የኢባዳ ጊዜ? ይሄ እነሆ የበፊቶቹን ደርሶች አንደኛውን ጨርሰነዋል በአላህ ፍቃድ። አንደኛውን ደግሞ የተወሰነ ሂደን ትንሽ ቀረናል። አሁን በአዲስ መልክ ከዛሬ ጀምሮ ኢንሻአላህ ቅዳሜና እሁድ የሚቀጥል ቅዳሜ ቅዳሜ ሁሌ የዓቂዳ ትምህርት ይሰጣል ማለት ነው። ለጀማሪዎች ቀለል ባለ መልኩ። ስለዚህ ከዛሬ እንጀምራለን ማለት ነው። ሁላችንም በቻልነው አቅም በፈቀደልን ለመከታተል እንሞክር ኢንሻአላሁ ተዓላ። የዓቂዳ ትምህርት በጣም ሙሂም፣ በጣም አሳሳቢ፣ ወሳኝ የሆነ ትምህርት ነው። ከማንኛውም የእውቀት ዘርፎች ቅድሚያ በግንባር ቀደምነት ቦታ ሊሰጣቸው ከሚችሉ ትምህርቶች ዋነኛው የዓቂዳ ትምህርት ነው። ምክንያቱም መጀመሪያ አንድ ሰው እምነቱ ምንድን ነው? በምን በምን ያምናል? ትክክለኛ እምነት ነው ወይስ? ይሄን ነገር በደንብ ጥርት ባለ መልኩ ሊገነዘብ ይገባል ማለት ነው። ምክንያቱም አንድ ሰው ምንም እንኳ ሌሎችን የኢባዳ የአምልኮ አይነቶችን ቢሰራ ይሄኛው ስህተትና የተበላሸ ከሆነ ሙሉ ውድቅ ነው ማለት ነው። አላህ ዘንድ ተቀባይነት ሊያገኝ አይችልም። ስለዚህ ሁላችንም ጥንቅቅ አድርገን በአላህ ፍቃድ የምንከታተላቸውን በደንብ መያዝና ማጤን ይኖርብናል ማለት ነው። እንግዲህ አንድ ሰው መጀመሪያ ወደ ዲን አልኢስላም ሲገባ ካፊር ከነበረ ቀጥታ እናሰልመዋለን። በምናሰልመው ሰዓት ሸሃዳ ስናስይዘው ላኢላሃ ኢለላህ ሙሐመዱን ረሱሉላህ ይላል ማለት ነው። ይህ ከአላህ በስተቀር በእውነት የሚመለክ በሐቅ የሚመለክ ከአላህ በስተቀር በፍጹም የለም፣ ሙሐመድም መልእክተኛው ናቸው የሚለውን መመስከር ነው የመጀመሪያው። እንግዲህ ከዛም በመቀጠል ደግሞ ማመን ባሉብን ነገራቶች በተጠቀሱልን ማመን ማለት ነው። ስለዚህ እነዚህ እኛ ላይ ማመን ግዴታ የተደረጉብን ነገራቶች ምን ምንድን ናቸው የሚለውን ጠንቅቀን አውቀን በእነሱ አምነን ነው ማለት ነው። ከዛ በኋላ ያሉትን የአምልኮ አይነቶች ልናከናውን የምንችለው። አላሁ ስብሓነሁ ወተዓላ ሱረቱል ዐስር ላይ አላህ ወልዐስር ይላል፣ በጊዜ እምላለሁ ማለት ነው። ወይንም በሶላት አልዐስር አላህ ስብሓነሁ ወተዓላ በፈለገው መማል ይችላል። ወኻሊቁ ኩሊ ሸይእ ነው። እኛ ግን ከሱ ውጭ በሌላ በምንም ነገር መማል አንችልም ማለት ነው። መማል የፈለገ በአላህ ብቻ ይማል ብለው ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ሐዲስ አለ ማለት ነው። ስለዚህ ወልዐስር አለ አላህ ሱብሓነሁ ወተዓላ፣ በጊዜ እምላለሁ። እንግዲህ የጊዜን ታላቅነት አላህ ሱብሓነሁ ወተዓላ አንድን ነገር የሚምልበት የዛንን ፋይዳ ወይም ጥቅሙ ትልቅና የጎላ መሆኑን ለማስገንዘብም ጭምር ነው። ስለዚህ ወልዐስር በጊዜ እምላለሁ፣ ኢነል ኢንሳነ ለፊ ኹስር፣ የሰው ልጅ በጠቅላላ እንዳለ በጠቅላላ ክስረት ውስጥ ናቸው። ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ እነዚያ ሲቀሩ አለ። እንግዲህ ሊያወጣቸው ነው። ሙሉ ክስረት ውስጥ ናቸው።
ግን የማይከስሩትን ደግሞ ሊያወጣቸው ነው። የማይከስሩት እነማን ናቸው? ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ እነዚያ ያመኑ። በምንድን ነው የሚያምኑት? ማመን ግዴታ በተደረገባቸው ሁሉ ያመኑ። አንዱን አምኖ አንዱን ጥሎ አንዱን አንጠልጥሎ። ለምሳሌ በስድስት ነገራቶች እንድናምን ታዘናል። የመጀመሪያው በአላህ ነው። የሁለተኛው ደግሞ በመላእክቶች ማመን አለብን፣ ግዴታ ነው ይሄ። ሶስተኛ ከአላህ ስብሓነሁ ወተዓላ ዘንድ በመጡ ኪታቦች በዋነኛነት አራት ይጠቀሳሉ። ከዛም ሱሑፍ የሚባሉ አሉ፣ ሌሎችም አሉ። እንደገና በነቢያቶችና በመልእክተኞችም ማመን አላህ ስብሓነሁ ወተዓላ ቁርአን ላይ የጠቀሰልን አሉ፣ ያልጠቀሱልንም ያልተጠቀሱት አሉ። አላህ ስብሓነሁ ወተዓላ በተላኩት ነቢያቶች ማመን በመልእክተኞችም ማለት ነው። አምስተኛው በመጨረሻው ቀን ወይም በዕለተ ትንሣኤ ማመን፣ እያንዳንዱ ሰው በሰራው ኸይር ከሆነ ኸይር ነገር ይመነዳል፣ ሸር ከሆነ መጥፎ ነገር ይሰጠዋል ማለት ነው። የመጨረሻው ደግሞ በቀዳ ወልቀድር ማመን። እነዚህ ስድስት ነገሮች ይጠቀሳሉ። ስለዚህ ሁሉ እኛ ላይ እንድናምን በእነዚህ ማመን አለብን። ከነዚህ ለምሳሌ አንደኛውን ሙሉ አምስቱን አምኛለሁ፣ አንደኛው ግን ይቀረኛል ወይም በአንዱ እኔ አላምንም ካለ አንድ ሰው ሙስሊም ሊባል አይችልም፣ ሙእሚን ሊባል አይችልም። ስለዚህ ኢላ አለዚነ አመኑ ወዐሚሉ ሷሊሓት፣ እነዚያ ያመኑ ቢኩል ማ የጅቡ ቢሂል ኢማን፣ እያንዳንድ በቃ ማመን ባለባቸው በተደነገገባቸው ነገራቶች ሁላ ላይ ያመኑ ወዐሚሉ ሷሊሓት። ከዚያ በኋላ ከአመኑ በኋላ ነው እንግዲህ ይህ ከተስተካከለ በኋላ ነው ደግሞ መልካም ስራ የሚባለው። ቀጥሎ ወዐሚሉ ሷሊሓት መልካምን የሰሩ። እንግዲህ አሁን ከመልካም ስራ አንድ ሰው ሙእሚን ከሆነ በኋላ ወይም ደግሞ በእነዚህ ማመን ግዴታ በተደረጉ ነገራቶች ላይ ካመነ በኋላ ወደ መልካም ቢሄድ ይሄ ትክክለኛ መልካምን ስራ ተግብሯል ልንል እንችላለን ማለት ነው። ግን አንድ ካፊር ለምሳሌ መልካም ስራ ቢሰራ የተለያዩ የውሃ ጉድጓዶችን እያስቆፈረ ለህዝብ እንትን ቢል ቢያመቻች፣ እንደገና ደግሞ የተለያዩ ድጋፎችን ቢያደርግ፣ ኸይር ቢሰራ፣ ምንም ሆነ ምንም ማመን ባለበት ግዴታ በሆነበት ነገር ስላላመነ ያ ስራው ተቀባይነት የለውም ማለት ነው። ስለዚህ በጣም አሳሳቢ ነገራቶች ናቸው። እያንዳንዱን ኢንሻአላህ የመጀመሪያውን፣ የሁለተኛውን፣ የሶስተኛውን፣ የአራተኛውን፣ የአምስተኛውን፣ የስድስተኛውን በደንብ እያበጠርን የምናያቸው ይሆናል። ግን ኢማን የሚባለው ምን ያክል መሰረታዊ ነገር መሆኑን ማወቅ ይገባናል ማለት ነው። ይሄ ኢማን የሚባለው ታዲያ ምንድን ነው? ይሄ ኢማን በምን ሊገለጽ ይችላል ከተባለ አንድ ሰው በምላሱ መናገር አለበት። በምላሱ መናገር አለበት። በምላሱ መናገር ብቻ ደግሞ አይደለም፣ በቀልቡ ወይም በልቡ ማመን አለበት። እንደገና ደግሞ በአካሉ ደግሞ ወደ ተግባር ያመነበትን ነገር የታዘዘበትን ከተከለከለበት ነገር መራቅ አለበት። የታዘዘበትን መስራት ሲባል ለምሳሌ የንግግር ዒባዳ ሊሆን ይችላል፣ ያንን መፈጸም፣ የተግባር ሊሆን ይችላል፣ ያንን ማከናወን። እንደገና በቀልብ ውስጥም ያንን ሁሉ በሶስቱም መገለጽ መቻል አለበት።
አንደኛውን ስተን በአንደኛው ወይም በሁለቱ አንዳንድ ሰዎች ኢማን በልብ ነው ይሉና ሶላት አይሰግዱም፣ የተለያዩ ኢባዳ አያደርጉም። ግን እሳ ኢማን ይሉና እዚህ ልብ ውስጥ ያለው ግን ደግሞ ሁለቱን አጓድለሃል እንለዋለን ማለት ነው። ስለዚህ ኢማን የሚባለው ለአንድ ሙእሚን መሰረታዊ የሆነ ነገር ነው ማለት ነው። ስለዚህ አንድ ሙእሚን ወይም ሙስሊም ሰው ዒባዳዎቹን ማየት ያለበት መጀመሪያ መሰረቱን ዋናውን ነገር ካስተካከለ ከተቀበለ በኋላ ነው ወደ ሌላው መሰረቱን በደንብ ከገነባና አስተማማኝ ካደረገው በኋላ ነው ወደ ሌላ step መሸጋገር ያለበት ማለት ነው። ወደ ሶላት ሊሆን ይችላል፣ ወደ ዘካ ሊሆን ይችላል፣ ወደ ጾም ሊሆን ይችላል፣ እንደገና ወደ ሐጅ ሊሆን ይችላል ማለት ነው። ስለዚህ እያንዳንዳችን ምን ምን ማከናወን አለብን፣ በምን ነገራቶች እንድናምን ታዘናል፣ ምን ምን ተደንግጎብናል የሚለውን ነገር በደንብ ብጥር አድርገን ማወቅ እያንዳንድ ሙስሊም ማህበረሰብ ላይ ወንድም ሴትም ላይ ሁላችንም ላይ ግዴታ የሆነ ነገር ነው ማለት ነው። ስለዚህ ሁላችንም ይህን ነገር አጢነን ለዚህ ነገር ትልቅ ትኩረት መስጠት ይኖርብናል ማለት ነው። እና እነዚህን ነገራቶች በደንብ ልንሰጣቸው ይገባል ማለት ነው። ስለዚህ አሁን እያንዳንዱ እነዚህ ስድስት ነገራቶችን ማመን አለብን ብለናል። ከስድስቶቹ እያንዳንዱ በቅደም ተከተላቸው በተርቲብ ኢንሻአላህ በደንብ የምናያቸው ይሆናል ማለት ነው። ሁላችንም ግን እነዚህን ነገራቶች በደንብ መከታተል ይኖርብናል። በጣም አሳሳቢ የሆነ ትምህርት ስለሆነ ማለት ነው። እያንዳንዳችን ይህ ነገር ካልተስተካከለ ወይም ደግሞ በከፊል ከሆነ ኢማናችን አደጋ ላይ ነው ማለት ነው። ስለዚህ አንድ ሰው በእነዚህ ከአንዱ ባጓደለ ወደ ዲነል ኢስላም አይገባምና ማለት ነው። ስለዚህ አንድ ሰው ጀነትን እንግዲህ ሁላችንም እንመኛለን፣ ጀነትን እንፈልጋለን። ስለዚህ ጀነት መግባት የማይፈልግ ሰው የለም። ጀነት ለመግባት ታዲያ ምንድን ነው መስፈርቱ ከተባለ የመጀመሪያው ትልቁ ግንባር ቀደም መታየት ያለበት ነጥብ ኢማን ነው። ኢማን ትክክለኛ ሆኗል ወይ? እንግዲህ አንዱን ጥሎ አንዱን አንጠልጥሎ ማመን ለምሳሌ ነሳራዎችን ይመስል አንቢያዎችን፣ እኛ አንቢያዎችን ማመን ካለብን አንቢያዎች ሁሉም አንቢያዎች ከአላህ ሱብሓነሁ ወተዓላ የተላኩ የእሱን መመሪያ መልእክት ለሰው ልጅ ወይም ለህዝብ ሊያደርሱ የተላኩ አንቢያዎች አሉ። ሁሉም ከአላህ ነው የተላኩት። አንድም አንድ አይነት ዓላማ ይዞ ያ ምንድነው? ከአላህ በስተቀር በሐቅ የሚመለክ ምንም ነገር የለም፣ ተውሂድን ይዘው ማለት ነው። ስለዚህ ለምሳሌ ሁሉንም አንቢያ ቁርአን ላይ ከተጠቀሱ 25 ነቢያቶች እኔ በሁሉም በ24ቱ አምናለሁ። አንዱን ግን እንደው ካላንድ ሰው እንዳለ ሙሉ ስራው ውድቅ ይሆናል ማለት ነው። ስለዚህ እያንዳንዱ ነገራቶች በመላኢካ ማመን ስንል ምን ማለት ነው? በአንቢያዎች ማመን ስንል ምን ማለት ነው? በሰማያዊ ኪታቦች ማመን ስንል ምን ማለት ነው? እንደገና በመጨረሻው ቀን ማመን ምን ማለት ነው የሚለውን ቀዳ ወልቀደር እንደዚሁ በጣም ሙሂም የሆነ ባብ ነው ማለት ነው። ስለዚህ እነዚህን በደንብ ሁላችንም አትኩሮት በመስጠት መከታተል ይገባናል ማለት ነው። ኢማን እንግዲህ የዚህን ያክል ቦታ አለው ማለት ነው። ዲን አልኢስላም አትኩሮት ሰጥቶ እነዚህን point ኦች ቁርአን ላይ በተደጋጋሚ ተነስተዋል። እንዳለ ቁርአን በጣም ነው፣ ብዙ የቁርአን part በጣም እንትን ይላቸዋል እየደጋገመ። ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች በጣም አሳሳቢና አንገብጋቢ መሆኑን ገልጸው እንደገና ደግሞ እነዚህን የሚያጠናክሩ ብዙ ሐዲሶችም ገልጸዋል ማለት ነው። ስለዚህ አንድ ሰው እንግዲህ ዲን አልኢስላም ውስጥ ሙእሚን ሙስሊም ነው ልንል የምንችለው እነዚህን መስፈርቶች ሲያሟላ ነው ማለት ነው። እነዚህ ኢማን ላይ ብዙዎቻችን ስህተት የሚበዛው የተለያየ ግንዛቤ እጥረት የሚከሰተው ብዙን ጊዜ እነዚህ አይነት የአቂዳ ነክ ትምህርቶች ላይ አለ ማለት ነው። ይህም ትኩረት ካለመስጠት የተነሳ ነው። አላህ ስብሓነሁ ወተዓላ ቁርአን ላይ ሲገልጽልን ومن يعمل من الصالحات وهو مؤمن ومن يعمل من الصالحات وهو مؤمن من ذكر أو أنثى ومن يعمل من الصالحات من ذكر أو أنثى وهو مؤمن ይለናል። ከእንግዲህ መልካምን የሰራ ከሴትም ይሁን ከወንድ ወሁወ ሙእሚኑን አለ፣ አማኝ ሲሆን። አማኝ ሆነ የምንለው ምንድን ነው? እነዚህን መስፈርቶች፣ እነዚህን ዋና ዋና አርካኑል ኢማን የሚባሉትን በደንብ አድርገን ስናውቅ ነው ማለት ነው። ስለዚህ እነዚህን ኢንሻአላሁ ተዓላ ከመጀመሪያው ጀምረን በአላህ ማመን ስንል ምንድን ነው? በአላህ ማመን ማለት አላሁ ስብሓነሁ ወተዓላ ኻሊቁ ኩል ሸይእ ነው፣ ራዚቁ ኩል ሸይእ ነው። አላህ ስብሓነሁ ወተዓላ ምን ፍጥረታትን በሙሉ የፈጠረው እሱ ነው። ፍጥረታትን በሙሉ ሲሳይ የሚሰጠው፣ ሲሳይ የሚለግሰው አላህ ስብሓነሁ ወተዓላ ብቻና ብቻ ነው። የሚገድለው፣ ህይወት የሚዘራው አላህ ስብሓነሁ ወተዓላ ብቻና ብቻ ነው። ይሄ ተውሂድ አሩቡብያ ይባላል። ጌትነትን የምናረጋግጥበት ተውሂድ እንደማለት ነው። ይህንን በአብዛኛው ሙሽሪኮች፣ ነሳራ፣ የተለያዩ ሚላህ ዳላ የሚከተሉ ሰዎች የሚመሰክሩት ጉዳይ ነው። አላህ ስብሓነሁ ወተዓላም ቁርአን ላይ ያነሳልናል። ሰማይና መሬትን ማን ነው የፈጠረው ብለህ ብትጠይቃቸው ወላሂ አላህ ነው ብለው ይነግሩሃል። ይሄ ማለት እንግዲህ ሁሉም ያውቃል ማለት ነው። ፈጣሪ እንዳለው ሁሉም ያውቃል። ሲሳይ ሰጪ እንዳለው ሁሉም ያውቃል። ሁለተኛው ደግሞ አላህን በአላህ ማመን የሚለው ውስጥ አላህ ስብሓነሁ ወተዓላ እንግዲህ ብዙዎቹ የወደቁበት፣ ብዙዎቹ ወደ ጀሀነም የሚወርዱበት፣ ብዙዎቹ ደግሞ የጠፉበት ደግሞ ተውሂድ አልኡሉሂያ ይባላል። አላህን ስብሓነሁ ወተዓላ በአምልኮ እሱን ብቻ መነጠል ማለት ነው። ለምሳሌ ሶላት ትሰግዳለህ። ለማን ነው የምትሰግደው? ለአላህ ብቻና ብቻ። ምክንያቱም እሱ ነው የፈጠረህ። አላህ ስብሓነሁ ወተዓላ አንተን ሲፈጥርህ ወይም ደግሞ ሰማይና መሬትን ወይም እንዳለ universe ኡን ፍጥረታትን ሲፈጥር አንድ ሰው አላግዘውም ወይም አንድ አካል ያግዘው የለም አላህ ስብሓነሁ ወተዓላ። ስለዚህ እሱ ብቻ ከሆነ የፈጠረው፣ እሱ ብቻ ከሆነ ይህን ሁሉ ነገር የሚያደርገው፣ ይህን አንተ ተቆጥሮ የማያልቅ ሲሳይ፣ ተቆጥሮ የማያልቅ ኒዕማ በአንተ ላይ የሚያፈስልህ እሱ ከሆነ እሱን ብቻ ነው ልትገዛ እና ልታመልክ ያለብህ ማለት ነው። ምክንያቱም አላሁ ጀለ ወዓላ እዚህ መሬት ላይ የሰውን ልጅና ጅንን መሬት ላይ የፈጠረን እሱን እንድናመልክ ነው። አላህ ስብሐነሁ ወተዓላ ሲፈጥረን ለትልቅ ዓላማ ነው ማለት ነው። እሱን በብቸኝነት ልናመልክ፣ እሱን በብቸኝነት ልናወድስ፣ ለሱ ብቻ አምልኮታችንን ልንሰጥ ነው ማለት ነው። ስለዚህ ከአላህ ስብሓነሁ ወተዓላ ውጭ 99% አንተ አላህን እያመለክ አንዷን percent ለሆነ አካል፣ ለሆነ ነገር ከሰጠህ 99ኙም ይወድማል ማለት ነው። ስለዚህ ይሄ ጥንቃቄ ይፈልጋል ማለት ነው። ስለዚህ አንድ አላህ ስብሓነሁ ወተዓላ በሱ ያሻረከ ወይም ደግሞ አላህ ጋር አንተ ለምሳሌ እከሌ እከሌን አመልካለሁ፣ እከሌን አመልካለሁ፣ ይሄን አትጠይቁኝ፣ ውድቅ እንደው ይሄ ምንም እንትን የለውም። 99% አላህን አምልከህ ጥርት እያደረግክ በጎን ትንሽ ነገር ከጨመርክ 99ኙም ይወድማል ማለት ነው። አላህ ሱብሓነሁ ወተዓላ ሌሎችን በራህመቱ የወንጀል ባለቤቶችን ሊምር ይችላል እንደ ፍላጎቱ ማለት ነው። በሱ ላይ አሻርኮ ወደ አኼራ ወደዛኛው ዓለም የተሻገረን ሰው ግን በፍጹም እንደማይምረውና ዘለዓለማዊ ቅጣት በጀሃነም ውስጥ እንደሚቀጣ አላህ ሱብሓነሁ ወተዓላ በተደጋጋሚ ቁርአን ላይ ነግሮናል ማለት ነው። ስለዚህ focus ልናደርግበት የሚገባው ዋና አሳሳቢ የሆነ point ምንድን ነው? ተውሂደል ኡሉሂያ ነው ማለት ነው። አላህን ማወቅ የሚለው ውስጥ ይገባል፣ ይካተታል። ስለዚህ እንደገና ደግሞ ሶስተኛ እዚሁ አላህን ማመን፣ በአላህ በሀያሉ አላህ ማመን ስንል እሱ ሲሳይ እንደሚሰጥ፣ እንደሚረዝቅ፣ እንደሚያሳምም፣ እንደሚያሽር፣ እንደሚገል፣ ህያው እንደሚያደርግ፣ እንደገና ደግሞ አምልኮታችን በጠቅላላ የምንሰግደው፣ የምንቆመው፣ ቅያመ ሌይል፣ ቁርአን የምንቀረው ለአላህ ሱብሓነሁ ወተዓላ ብቻና ብቻ፣ የተለያዩ አምልኮቶችን ለእሱ ብቻ በሚል ጥርት አድርገን እንድናመልክ ነው የታዘዝነው ማለት ነው። ወማ ኡሚሩ ኢላ ሊያዕቡዱ ላህ ሙኽሊሲነ ለሁ ዲን። አልታዘዙም አላህ ዲኑን ጥርት አድርገው እንዲያመልኩ ቢሆን እንጂ። አላህ ሱብሓነሁ ወተዓላ የታዘዙበትን አምልኮ ለሱ ጥርት ባለ፣ ጥርት ሲል ከምን? ከተለያዩ ኢባዳችንን ሊያደፈርሱ ከሚችሉ ነገራቶች ማለት ነው። ሪያ ሊሆን ይችላል፣ ሱምዓ ሊሆን ይችላል፣ ዑጅብ ሊሆን ይችላል። የተለያዩ ነገራቶችን ጥርት አድርገን ማምለክ ይኖርብናል ማለት ነው። እሺ፣ ሶስተኛው ደግሞ እዚሁ በሀያሉ አላህ ሱብሓነሁ ወተዓላ ማመን የሚባለው ውስጥ የሚካተተው አስማእ ወሲፋት። አላህ ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ ይላል። አላህ ሱብሓነሁ ወተዓላ የተለያዩ መልካም የሆኑ ስሞች አሉት፣ በእነዚያም ጥሩት ይላል። ለምሳሌ አንተ የሆነ ነገር እንዲምርህ ፈልገህ ከሆነ ያ ረሒም ኢርሐምኒ ትላለህ ማለት ነው። አላሁመ ያ ገፉር ኢግፊር ሊ፣ እንደዚህ ስሙን እየጠራህ ትላለህ። ስለዚህ አላህ ሱብሓነሁ ወተዓላ የተለያዩ መልካም መልካም የሆኑ ስሞች አሉት ማለት ነው። እንደገና ሲፋቶችም አሉት አላህ ሱብሓነሁ ወተዓላ። ሲፋቶች ማለት ባህሪያቶች ማለት ነው። አላህ ሱብሓነሁ ወተዓላ ባህሪ አለው። ባህሪ አለው ስንል ታዲያ ለምሳሌ ባህሪ ውስጥ ያያል፣ ይመለከታል። ማየትና መመልከቱ ግን እንደ ሰው ልጅ ወይም ደግሞ እንደተለያዩ መክሉቆች አይደለም። አላህ ሱብሓነሁ ወተዓላ እሱን የሚመስል ነገር የለም። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። እሱን የመሰለ ነገር የለም። አላህም ሰሚና ተመልካች ነው ይላል። መመልከቱ መስማቱ እንደ ሰው ነው? ላ አይደለም። እንደ ምንድን ነው? አላሁ ስብሓነሁ ወተዓላ እንደ ሀያልነቱ በራሱ የእሱን ትልቅነት በመጠነ በራሱ ያያል። አዎ ያያል ነው የምንለው። ይሰማል። አዎ። እንዴት እንዴት የሚባል ነገር የለም ማለት ነው። ምክንያቱም እሱን የሚመስል ነገር የለም። አንተ ታዲያ እንደዚህ እየተባልክ ምን ጋር ነው የምታመሳስል? ምንም ጋር ልታመሳስል አትችልም ማለት ነው። ወለም የኩን ለሁ ኩፉወን አሐድ፣ እሱ ብጤም የለውም ይላል። እና አላሁ ጀለ ወዐላ የተለያዩ ባህሪያቶች አሉት። እነዚያን ባህሪያቶች አምነን መቀበል ይሄ አላህን ሱብሓነሁ ወተዓላ በአላህ ሱብሓነሁ ወተዓላ ከማመን ነው ማለት ነው። እነዚህ ሶስት አይነቶቹ አላህ ሱብሓነሁ ወተዓላን ማመን በሚለው ውስጥ ይታቀፋሉ። እና እነዚህን ነጥቦች የምትችሉ ከዚህ በፊት ግንዛቤ ያላችሁ የተማራችሁ እህት ወንድሞች፣ ወላሂ ከዚህ የበለጠ ትልቅ ትምህርት የለም። ከዚህም አንተ ለምን ጣራ በሌላ አናነ ሰማይ አትደርስም? የትም ሂድ የትም በቃ የትም። ይህን ካልያዝክ አንተ ውድቅ ነህ።
ምንም ሆነ ምንም አንተ ዱንያ ላይ የተለያየ ሀብት ይኑርህ፣ አዱንያ ላ ተዚኑ ዒንደ ላሂ ጀናሐ በዑደትን፣ የትኒ ክንፍ ያክል እንኳ ቦታ የላትም። ባለህ ጥርት ያለ ተውሂድ ነው ማለት ነው። ከዛ አላህን ፍራ፣ ደረጃ ይጨምራል። ስለዚህ የምናውቃትን የተማርናትን ለምሳሌ እህቶች ያላችሁ ለማያውቁት እህቶቻችሁ ለምን አታስተምሯቸው? የምታውቁ ወንድሞች ለማያውቁ ወላጆቻችሁ ለምን አታስተምሯቸው? ምክንያቱም ይቺ ቀለል ያሉ ነጥቦች መስለው ብዙዎቻችን የምንዘናጋባቸው ለምን ይሄ መሆን የለበት። ሁላችንም ጓደኞቻችንን ሊሆን ይችላል፣ የስራ ባልደረቦቻችንን ሊሆን ይችላል፣ ወዳጆቻችንን ሊሆን ይችላል ማስተማር። ምክንያቱም አሳስ የሆነ ነገር ነው ብያችኋለሁ። መሰረታዊ የሆነ ነገር ስለሆነ እዚህ ነገር ላይ ሁላችንም ተባብረን የምናውቃትን መተዋወስ አለብን ማለት ነው። ሰሓቦች፣ ሰለፎች የጥንቶቹ እንደዚህ ነበሩ። ኸይር ስራ የሰሟትን ያስተላልፋሉ፣ የሚያውቋትን ለማያውቁት ያስረዳሉ ማለት ነው። ስለዚህ እናንተ አንድ አሁን ለምሳሌ ያ ሰው የተለያየ ችግር ካለበት ያንን ችግሩን ካስወገዳችሁልን ለእናንተም አጅር ይኖራል ማለት ነው። የአላህን ውዴታም ታገኙበታላችሁ። ለእናንተም ጥሩ ነገር ነው። በምታስተምሩ ሰዓት እናንተም ግንዛቤያችሁ ይሰፋል። ስለዚህ እነዚህ የምንማራቸው ልቅም እያደረጋችሁ ላልሰሙ ማሰማት፣ ላልተማሩ busy ሆነው በተለያዩ ምክንያቶች ከደርስ ለተአኸሩ እህት ወንድሞቻችን ማድረስ መቻል ይኖርብናል ማለት ነው። ስለዚህ ሁላችንም ዛሬ በተወሰነ መልኩ በአላህ ማመን የሚለውን ነገር ይህን ነገር ለማየት ሞክረናል። አሁን እንግዲህ የሰው ልጅ ወደዚህ ወደ ዱንያ ስንመጣ አላህን ለማምለክ የምናመልከው ደግሞ ስናውቀው በምንድን ነው የምናውቀው? የአላህ ቁርአን አለ፣ የረሱል ሰለላሁ ዐለይሂ ወሰለም ሶሒህ የሆኑ ጥርት ጥርት ያሉ ሐዲሶች አሉ። በእነሱ ነው አላህ ሱብሓነሁ ወተዓላ የምናውቀው ማለት ነው። ስለዚህ ትክክለኛ የመጣንበትን ዓላማ የዱንያም የአኺራም ትክክለኛ ደስታ የሚያጎናጽፈንን አላህ ሱብሓነሁ ወተዓላ በምን አይነት መልኩ ማምለክ ይኖርብናል የሚለውን ወደ ቁርአንና ወደ ሐዲስ በመጠየቅ እነዚህን በደንብ መያዝና መተግበር ይኖርብናል ማለት ነው። ስለዚህ ለዛሬ እንዳይበዛ በአላህ ማመን የሚለው ላይ ይህን ያክል ከተነጋገር ወደ ቀጣዩ ደግሞ ኢንሻአላህ በመላኢኮች ማመን የሚለው ምን ማለት ነው፣ መላኢኮች ማለት የመላኢኮች ዓለም ምን ማለት ነው የሚለውን ደግሞ በቀጣይ አላህ የሳምንት ሰው ይበለን ኢንሻአላህ የምናየው ይሆናል። ጥያቄ ካለ መጠየቅ ይቻላል። ጊዜውን ቀጣዩን ለጥያቄ ክፍት አደርጋለሁ ማለት ነው። በጽሁፍ መጠየቅ የምትፈልጉ በጽሁፍ መጠየቅ ትችላላችሁ። እንደገና እዚሁ አየር ላይ በ voice መጠየቅ በአየር ላይ መጠየቅ የምትፈልጉ ደግሞ ይሄው እድሉን እንሰጣለሁ ማለት ነው። የቀሩትን ጊዜያቶች መጠያየቂያና ያልገቡንን ነገራቶች እያነሳን የምንወያይበት ጊዜ ትቻለሁ ማለት ነው። አላህ ስብሓነሁ ወተዓላ በቀጣይ ደርስ እስከምንገናኝ የዛሬው በዚሁ ተጠናቋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።